አሁን ማወቅ ያለብን ጊዜ የትኛውን ጊዜ ነው? የትኛውን ጊዜ ነው ማወቅ ያለብን? ኢየሱስ የሚመጣበትን ጊዜ አናውቅም። እኔ የማውቀው ጊዜ የተሰጠኝን፣ ለእኔ የተሰጠኝን ጊዜ ነው። ዛሬ ነው የኔ፣ አሁን ነው የኔ። ነገ የእግዚአብሔር ነው። ነገ በእግዚአብሔር ባለኝ ተስፋ የማየው እንጂ በተስፋ ነገ የኔ አይደለም። ነገ ምንም ችግር የለውም። ዛሬ እንደው ሞቅ ፈታ ልበልና ነገ እንደው በቃ ጾም ጸሎትም ገብቼ ራሴ እንትን አደርጋለሁ የምትልበት ሳይሆን ነገ ሳይመጣ ሌሊቱን ሊያሰናብት ይችላል። Hello፣ ሌሊቱን እግዚአብሔር ሊወስድ ይችላል፣ ሊያነሳ ይችላል። ዛሬ የኔ wrong አካሄድ የቱ ነው? ዛሬ የኔ ትክክል ያልሆነው አመለካከት ይሄ ነው፣ የቱ ነው? ዛሬ እግዚአብሔር ያልከበረበት የህይወት ስርዓት የቱ ነው የኔ? ዛሬ ላይ ራስህን protect ማድረግ፣ ራስህን መጠበቅ፣ ራስን መጠበቅ አሁን ነው። Hello፣ የመዳን ቀን መቼ ነው? መቼ ነው? ዛሬ ራሱን እያንዳንዱ እንዲያድን ከምን? ከውርደት፣ ከምን? ከሚመጣው ጥፋት፣ ከምን? ከሚመጣው ሞት። ሁላችንም እንደምናውቀው ሰው ሁሉ ወደ አምላኩ ምን ይሆናል? ይሄዳል፣ ይሄዳል። ሰዓቱ ሲደርስ ሁሉም ሰው ይሰናበታል፣ ምድርን ይሰናበታል። ነገር ግን በምድር ላይ የተንቀሳቀስካት እያንዳንዷ፣ ያደረግሻት እያንዳንዷ ትመዘገባለች። በፍርድ ወንበር ፊት እያንዳንዳችን እንቆማለን። ፈራጁ ንጉሥ እያንዳንዳችን እያደረገን የነበረውን ያንን መዝገብ እየጎተተ ያወጣና ያያል። ስሙ በሕይወት መዝገብ ላይ አለ የለም? ስንቶቻችሁ ናችሁ ዛሬ? ስንቶቻችንን ዛሬ እያገለገልን ራሴን ልይ፣ check ላድርግ፣ የት ነው ያለሁበት? ቁመና ምን አይነት ነው? ምን አይነት አካሄድ ውስጥ ነው ያለሁት? ድፍረት የበዛበት ዘመን፣ እኔነት የበዛበት ዘመን፣ ሰው በእግዚአብሔር መንፈስ ሳይሆን በስጋና በስሜቱ የሚመራበት ዘመን ይሄ ነው። በዚህ ዘመን ታዲያ ምን አይነት ዝግጅት እናድርግ? ጊዜ እንማወቅ። የተሰጠ የንስሐ ጊዜ፣ የተሰጠ የመመለስ ጊዜ፣ የተሰጠ ምንም ለፍተውና ደክመው ሙሽራ ከገባ በኋላ፣ ከመጣ በኋላ፣ በሩ ከተዘጋ በኋላ ይዘው የመጡት ዘይት አልጠቀማቸው። ከሞት በኋላ ንስሐ የለም። Brother፣ ካለፍክ በኋላ ንስሐ የለም። ዛሬ ነው ራስን check ማድረግ ያለብህ። ዛሬ ነው ራሴን check ማድረግ ያለብኝ። ዛሬ ነው ዝግጅቴን ማጠናቀቅ ያለብኝ። ተዘጋጅተን የምንጨርሰውም አይደለም ወገኖቼ። ሁል ጊዜ እየተዘጋጀን፣ ሁል ጊዜ እየተሰራን፣ ሁል ጊዜ ሙሉ ህንፃ ለመሆን አዲያ ሮባሽ አዲያ ራሳችንን ዛሬ እንድንመለከት እግዚአብሔር ፈልጓል። ነቅተናል ወይስ ተኝተናል? ምን ይዘንስ ነው የተኛነው የሚለው በጣም አንኳር point ነው። ምን ይዘን ተኝተናል? ጊዜን የማያውቁ ሰዎች፣ ዘመንን የማያውቁ ሰዎች ዘመናቸውን ሳይጠቀሙ ያልፋሉ። ጊዜያቸውን የማያውቁ ሰዎች በጊዜያቸው ይቀልዳሉ። Brother፣ ወጣት ሆነህ መስራት ስትችል በጣም ትልቅ ሽማግሌ ሆነህ ምን ነው ያኔ ሰርቼ ቢሆን፣ ምን ነው ያኔ እንደ ጉልበቴ ባለበት፣ ኃይሌ ባለበት፣ ብርቱ ሆኜ ሳለ፣ ወጣት እያለሁ ምን ነው ሮጬ ቢሆን፣ ምን ነው ነገሮችን በጊዜ አድርጌ ቢሆን የምትልበት ዘመን ይመጣል። ያ እንዳይሆን በሁሉም አቅጣጫ ራስህን ማዘጋጀት ወሳኝ ነው። አማኞችን ይኸውላችሁ ባዶ ተስፋ የሚሞሉ ተነስተዋል።
ባዶ ተስፋ ዋጋ የለውም። እግዚአብሔር ጋር ስትመጡ ባዶ ተስፋ ደግሞ የለም። Hello፣ እግዚአብሔር ጋር ስትመጡ ባዶ ተስፋ አይደለም ያለው፣ የሚያዝ የሚጨበጥ። አንድ ነገር ልላችሁ ነው የመጣሁት ዛሬ። በቂ ዝግጅት ሊኖረን ያስፈልጋል። ምን አይነት ዝግጅት? ሙሽራውን የሚመጥን ዝግጅት። እስቲ ሁላችንም እንደምናውቀው አንዲት ሙሽሪት ለባሏ ከታጨች በኋላ ራሷ ጓቀን ቢጃማ ለብሳ፣ የኩሽና ልብስ ለብሳ ወይም እበት ውስጥ ገብታ ራሷን በቃ ይሄ እበት እበት እያለች ምናምን እያለች ትጠብቃለች። ለምንድን ነው? ለምን?
ሙሽራ ስለሆነች።
ለምን? የእኛ ህይወት ይሄን ይመስላል። ሙሽራው ሊመጣ በደጅ ነው። እኛ ግን እበት ውስጥ ነን። ጠረናችን ተበላሽቷል። መዓዛችን ተበላሽቷል። የማይገባ የህይወት ስርዓት ውስጥ ከገባን ሰንብተናል። እስቲ check እናድርግ። ከንግግር እስከ ድርጊት፣ ከሐሳብ እስከ ምኞት ያለንን ነገር check እናድርግ። ሰው ድርጊቱ ሳይሆን ሐሳቡ ነው ወደ ድርጊት የሚያመራው። በሐሳብ ደረጃ ነው ሰው የሚበላሸው። ያሰቡት እንደዛ ነው። ያለን ይበቃናል የሚል ነበር ሐሳባቸው። ሰነፎቹ ሰንፈዋል። ያለን በቂ ዝግጅት ነው ያደረግነው። በቃ ሙሽራው ይመጣል፣ አብረን ወደ ሰርጉ እንገባለን የሚል ነው። ግዴለሽ ክርስቲያንን እግዚአብሔር አይፈልግም። Hello፣ ግዴለሾችን እግዚአብሔር አይፈልግም። ምን ያመጣል የሚሉ ሰዎችን አይፈልግም። እግዚአብሔር ቆፍጣና የሆኑትን፣ የተዘጋጁትን፣ ራሳቸውን ያዘጋጁትን። Hello፣ ሰዓቲቱን ቀኒቱን አታውቁም። እንግዲህ እንደው ምን በሉ፣ ምን ማለት ነው?
ተዘጋጁ።
ዛሬ በጌታ በኢየሱስ ስም የዝግጅት ቁጭት ይግባብን። አሜን። የመዘጋጀት ቁጭት ይግባብን። ሁለተኛ ምንድን ነው? ሁለተኛ ምንድን ነው? የሚመጣውን ሙሽራ ለመቀበል ማድረግ ያለብን ቅድመ ዝግጅት ያለንን ማወቅ፣ ያለንን ማወቅ። እነዚህ ልባሞቹ ያላቸው ሙሽራው እስኪመጣ እንደሚያቆያቸው እርግጠኞች ናቸው። ቢተኙም ተረጋግተው የተኙት በቂ የሆነ ምን ስላላቸው ነው? ዝግጅት ስላላቸው ነው። ያለንን ማወቅ። ምንድን ነው ያለን? በቂ ነው ወይ? ያለን ትጋት በቂ ነው ወይ? ያለን ትዕግስት በቂ ነው ወይ? ያለን እምነት በቂ ነው ወይ? ያለን ሩጫ በቂ ነው ወይ? ያለን ለአገልግሎቱ ያለን፣ ለእግዚአብሔር መንግስት ያለን፣ ለሚመጣው ሙሽራ ያለን ህይወት በቂ ነው ወይ? ያለንን ማወቅ። እነዚህ ያላቸውን ያውቃሉ። ምንድን ነው ያላቸው? በቂ ዘይት ማሰሯቸው ላይ ይዘዋል። ምን አይነት ነው ብለው ተጨማሪ ይላል። አየህ፣ የነበራቸው እዛ ማብራቱ ውስጥ ያለ አለ። ሁላችንም ያው በገጠር ስላደገን ስለ ኩራዝ እናውቃለን አይደል? አይደለ? ኩራዙ ውስጥ ካለው ጋዝ ውጪ ተጨማሪ በሌላ ዕቃ ላይ ምን ይዘዋል? በቃ በሚገባ ላወራ ብዬ ለጉዶሞ ይለበታ።
ጉዶሞ።
አጎላ ናይለው ኢፓማ ይኪዳሮ። ኢየሱስ ጌታ ነው። Gudimma yino mamman mallut bayon amman layma uwamu amman kiin kabaret gudimamman kabaret geerimamman kabaret awwaadimamman kabaret awwadimamman kabaret waayik sawit ቀረንች ለምቤን አመልዳ ኬሪማመን ሩጫውን ምን ብያለሁ አለ ጳውሎስ። የሚያልቅ ሩጫ አለ ወይ? አለ ሩጫ። አንተና እኔ የምንጨርሰው ሩጫ አለ ወይ? አዎ፣ አዎ አለ። ዛሬ ግን ሩጫው ምን አይነት ሩጫ ነው ያለ? ነቢይ ማቲ ከተሳካለት ወይ እሱንማ እንደምንም ሆኜ መቅደምም አለብኝ የምለው፣ ወንድሜ ምስጌ የሆነ ነገር ከተሳካ ወይ እሱን ቆይ እንዴት አጥፌው እንደሚሄድ፣ እንዴት አድርጌ ዞሬ እሱ የደረሰበትን አልፌ በእጥፍ ሄጄ ማስቀናት ነው። እንዲህ አይነት አባዘን ያለብን የተመታ ስጩና ሩጫው በሉ ውስጥ የየራስ ነው በሉ፣ በሉ የየራስ ነው በሉ።
አሜን።
መክሊትም የየራስ ነው በሉ። ዝግጅትም የየራስ ነው በሉ። በልባሞች በሰነፎቹ ምክንያት ልባሞቹ ተጠየቁ እንዴ?
አልተጠየቁም፣ አልተጠየቁም።
በቂ ዝግጅት የላችሁም፣ እንግዲህ ንቁ፣ አልተዘጋጃችሁም የተባሉት እኮ ምኖቹ ናቸው?
ሰነፎች ናቸው።
ዛሬ ምንድን ነው እያልኩ ያለሁት? ቅዱሳን በጌታ በኢየሱስ ክርስቶስ ስም እግዚአብሔር የሰጠውን በማወቅ መድረክ ሰጣችሁ፣ ለመሪነት የሚሆን መድረክ ሰጣችሁ፣ choir እንድትሆኑ መድረክ ሰጣችሁ እግዚአብሔር፣ መሪ እንድትሆኑ መድረክ ሰጣችሁ እግዚአብሔር። ምን ላይ ናችሁ አሁን? ስራ ላይ ናችሁ ወይስ ሩጫ ላይ ናችሁ ወይስ ምን ላይ ናችሁ? የምታመጡት ለውጥ በሰው ፊት ይታያል፣ በእግዚአብሔር ፊት ይታያል። በሰው ፊት ምስጋና፣ በእግዚአብሔር ፊት ምስጋና ያስገኝላችኋል። ስለዚህ ለጦር ያስከተታችሁን ደስ ለማሰኘት የምታደርጉትን እያንዳንዱን ፍልሚያ በትጋትና በትዕግስት ተፋለሙ። እስቲ የኔ ጌታ በሉ እስቲ።
የኔ ጌታ።
የሚደሰተውን አገልግሎት፣ የሚደሰተውን ህይወት ኖሬ አልፋለሁ በሉ።
የሚደሰተውን ኖሬ አልፋለሁ።
ይዋ አይለመታ እዊት ጌልቻ ይለመታ ወጨው እዊት አደራ ይለመታ አመዲ ስትርጮ ይለመታ ኡንጆን ለሳንጫ ፎሚስ ነጋጌ ይለመታ አኒ መኒነት ያመኑ ሞክ ይለመታ ፎቅ በጤና ያመኑ ሞክ ደናም አዶላሌ ዋይና ያመኑ ሞክ ደናም ሀራር ኡል ቢታይና ያመኑ ሞክ ኢመናፌና ኢመናፌና መኑ ኬናንጊማ ዊላ ረባኒ አማስያ እንጀር ጎዳይ ተነየው ደናም ደናም እንደ ቸደነየው ኢየሱስ አመኑ ሞክ ሀነፊምና ኢመናፊምን ጉደከም ጉድዮ ጉድሽዋን ጉዶ ዮሐኔ ጉደከም ጉዶ ዮሐኔ ሂንግዱ ጉንዳ ድሪሎ ሙለኒ ከበደ እንሶነን ዮመኔ ዋያን ዋራ በቂተን ነኳመን ኪናማ ምላሹ ግኖማ ተሩጦ መንፈስ ቅዱስ አንኳኳ ዋራ ኤሌ መምሉ አቲኬቺ ጎጋ ጣኢታ ጣኤልታ ገቲን መምሉ።
ኢመንነት ያመን ኢመንን
ያለ እግዚአብሔር መንፈስ፣ ያለ እግዚአብሔር ሕልውና አገልግሎት ይውላችሁ ኮሶ ኮሶ ነው። ለሰውም ለእግዚአብሔርም መራራ ይሆናል። ኢየሱስ ጌታ ነው። ስጩሁና በመንፈስ ሩጫ ይሮጣለሁ በሉ።
በመንፈስ ሩጫ እሮጣለሁ።
ያላችሁን ስታውቁ ያላችሁ ትጋትን እንደሚፈልግ፣ ያላችሁ ጥንቃቄን እንደሚፈልግ ሁላቸው ይዘዋል። እነዛ ግን ማብራታቸው ጠፋባቸው ሲሆን መጡ። ካላችሁ ከእናንተ ስጡን እስቲ። እንደው እነዛ ብልጥ ናቸው ደግሞ ለእኛም ለእናንተም ላይበቃ ስለሚችል ወደ ምንጩ ሂዱና ወደሚሸጡት ሂዱና ገዝታችሁ። ሊገዙ በሄዱበት አጋጣሚ ሙሽራው መጣ፣ በሩ ተዘጋ። ሃይጎች ፈሞነ ለመታ ለሳቸው ጎይ ፈሞነ ለመታ ኢዋይ ለመታ ኢጌልጅ ኮራይ ሆነ ለመታ አዋዳ በነታ አረክሱማላ ኢየሱስ ብክል ቀሰምታ ኦረንታ አነነነን ታሪክ ያለሶ ይህ መናጎዮ ያ በርጡፏን ለኬ ማለ በስምህ አጋንንት አላወጣንምን? በስምህ ትንቢት አልተናገርንም? በስምህ ብዙ ተአምራት አላደረግንምን? ይላሉ። እኔ ደግሞ ያን ከቶ አላውቃችሁ። አዋደቃ አንድ ኦሞዮ ኬሴ የመምቸዋል። አገልግሎት ዋስትና አይደለም። Brother hello፣ የህይወት quality ነው ዋስትና። የህይወት quality ኤሰመጣ ኢዶለ አዋዳነክ ሱሚ ሄች ያለ ህይወትና ኑሮ አይጣጣምም፣ ወይም ንግግሩ አይጣጣምም። ህይወት ከንግግር፣ ንግግር ከህይወት ሲገናኝ የሚያፈራው ፍሬ ታላቅ ነው። ስለዚህ እንደ እግዚአብሔር ሰው፣ እንደ መልእክተኛ ሰው የምናገረው መልእክት አንድ ነው። ያላችሁን እወቁ።
ምንድን ነው ያላችሁ? አደራ ነው እጃችሁ ላይ ያለው? አደራ ነው ያለው? Anga amadakko hadari yoonni? ለመሪዎች፣ ለአገልጋዮች፣ ለምእመናን የምናገረው ይሄንን ነው። የኔ ባላደራነት ምኑ ጋር ነው? የኔ አደራ ምንድን ነው? እግዚአብሔር የሰጠኝ አደራ ምንድን ነው? ወረድ ብላችሁ ተመልከቱ። አደራ ሰጥቶ ሄደ። አትርፈህ ጠብቀኝ ብሎ ሄደ። አይደለ? ቄስ እስቲ አንብብልኝ ቁጥር 14 ላይ ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ የሚለው። እሺ፣ ማይክ ስጡት። ወዴት የሚሄድ ሰው?
ወደ ሌላ።
Daballa waarobe laminsa inkomis mishusukoy ኢየሱስ daballa waarobe ane labakkoni hadara menisu ኢየሱስ daballa waarobe ለብኩየ ዮ ቢጩዋ ሄሎ ትርፍ ሰቃ አይደለ ይዋ daballa waarobe ane ለባኮ የማይመለስ መስሎናል፣ የማይመጣ መስሎናል። አሁን ቀብረን ያለን ሰዎች፣ የተሰጠንን መክሊት ያላወቀን ሰዎች እንድንነቃ እግዚአብሔር ይፈልጋል። ንቃ! ያለህን ሕይወት ያለ መክሊት የሚተርፍ ነው። ያለህን መክሊት እንድታተርፍ እግዚአብሔር ይፈልጋል። በተሰጠ ገንዘብ አዲያና ራባስ ነግዱበት። እስቲ ሂድልኝ፣ ቀጥልልኝ እግዚአብሔር ሰው።
ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ እንዲሁም ለአንድ አንድ ሰጣና ወደ ሌላ ሀገር ወዲያው ሄዳ። አምስት መክሊትም የተቀበለው ሄዶ ነገዳበት፣ ሌላም አምስት አተረፋ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፋ። አንድ የተቀበለው ግን ሄዶ ምድርን ቆፈራና የጌታውን ገንዘብ ቀበረ። ከብዙ ቀንም ወይም ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረባና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አላ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉኛ ሀኬተኛ ባሪያ፣ ካልዘራሁበት እንዲያጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘብህን ለለዋጮቹ አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት። ላለው ሁሉ ይጨመርበታል ወይም ይሰጠዋል፣ ይበዛለትማል። ከሌላው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ወደ ጨለማ አውጡት፣ በዚያ ልቅሶ እናም ጥርስ ማፋጨት ይሆናል።
31 ቁጥር፣ 31 ቁጥር።
እሺ፣ 31 ቁጥር። የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ በዚያን ጊዜ በክብሩ ዙፋን ይቀመጣል። አሕዛብም ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል።
በጎቹን በቀኝ ፍየሎችንም በግራው ያቆማቸዋል። ንጉሡም በቀኝ ያሉትን እንዲህ ይላቸዋል፣ እናንተ አባቴ ብሩካን ኑ፣ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን መንግሥት ውረሱ።
በቃ ገደቅመንችን መመጬ ሰሞላ ከሰገረ መጬሶ አሬለ ኬስ እንግዲህ ሶላ የለ ወጬ ሀውቤ ኬስ እንግዲህ ሶላ ማሞ አሞላ ይለ ማሞ አሞላ ኪነ ተመልከቱ። ከበለም ዋሙኬን ዮክ ደደሪቢሳ ደደርኩ ዮኬን ዮክ ዋሮቤ ለብንሳ ሃንሱሞ ሲኮም ኬነ ግድኑም ተ አቶም ገጎምም ጆሪክ ቢክን ሞጋልክ ቢክን ሽጥቶቢያን ቢክን ኬስ በዱሞ ብናል ቤበይ ውጣሉ አልክቶስ ውጥ ቤበይስ ሙቶ አልክቶስ ክብክን ኤክላውሞ ኤቢክና uwittok kimaklit maissumotogo massa waamummo.